ሰላም እንዴት ናችሁ? ውድ የአዱሊስ ተከታታዮች፣ ሁሌም አዳዲስና ወቅታዊ መረጃዎችን የሚያቀርበው ቻናላችን ዛሬም እንደተለመደው አዲስና ወቅታዊ መረጃ ይዘንላችሁ ቀርበናል። የትግራይ ሕዝብ ግዴታ፣ የትግራይ ሕዝብ ሆይ በማለት ከፕሮፌሰር ጌታቸው ኃይሌ ያገኘነውን ጽሑፍ አጠር አድርገን አዘጋጅተንላችኋል። አብራችሁን ቆዩ። የትግራይ ሕዝብ ግዴታ፣ የትግራይ ሕዝብ ሆይ፣ ታሪክ ጸሐፊዎቻችሁና የፖለቲካ መሪዎቻችሁ ከኦነግ ጋር በመሆን በዘመኑ ፖለቲካ ላይ በሚያወጧቸው መግለጫዎች ላይ ታሪክ ሲያዛቡ ምንጮቹ በሚሉት መሰረት ያንን ለማስተካከል ለማስተማር የምጽፈውን ስለሚያነቡ አይወዱኝም ብዬ ገምታለሁ። መገመት ብቻ ሳይሆን እንደማይወዱኝ ነግረውኛል። ዳኛው ነፃ አወጣኝ እንጂ አቶ መለስ ዜናዊ ዘር አጥፊዎች ብሎ ከከሰሳቸው ንጹሐን ውስጥ አንዱ አድርጎኝ ነበር። የኦነግ ደጋፊዎች የታሪክ መጽሐፌ የአባ ባህሪ ድርሰቶች ከሰው እጅ እንዳይደርሱ ለማድረግ ሞክረዋል። በቀጥታም ደግሞ ሰድበውኛል፣ አስፈራርተውኛልም። እኔን በመጥላት ረገድ ህወሓቶች ብቻቸውን አይደሉም፣ ደርጎቹም አይወዱኝም ነበር። ስለዚህ ይህን መልእክት የምልክላችሁ በጨለማ እንደሚያነጣጠር ሰው ሆኜ ነው። ሆኖም የጥላቸው ምንጭ ታሪክ እየጠቀስኩ በመናደፌ ስለሆነ መልእክቴን ከሰፊው የትግራይ ህዝብ እንዳይደርስ አያደናቅፉኝም የሚል ምኞት አለኝ። የምትናደፍ ንብ ማር ትሰጣለች። ፕሮፌሰር ጌታቸው ኃይሌ። መልእክቴም ባጭሩ እንዲህ የሚል ነው። የኢትዮጵያ አንድነትን ለመጠበቅ፣ ዲሞክራሲና ፍትህን በኢትዮጵያ ለማስፈን፣ ህዝቦቿን ለማበልጸግ፣ ጤናዋን ለማስጠበቅ በሚደረገው ዘመቻ ታሪክ የሰጣችሁን የፊት አውራሪነት ቦታችሁን በምንም ምክንያት እንዳትለቁ ነው። ታሪክ የሰጣችሁን ቦታ የምለው የኢትዮጵያ መንግስት የተጀመረው አክሱም ላይ ስለሆነ ነው። መንግስት አክሱም ላይ የተጀመረውን እንደ ዝናብ ከአክሱም ሰማይ ወርዶ ወይም እንደ ማዕድን ከአክሱም ምድር ወጥቶ ሳይሆን አባቶቻችን አክሱማውያን ስለወለዱት ነው። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ወርቆች ናችሁ ያሏችሁ የቅዱስ ያሬድን አስተዋጽኦ ያደነቁት የንጉሥ ካሌብን ቅዱስናና ጀግንነት የነገሩን የሆነውን ታሪክ እየጠቀሱ ነው። የፊት አውራሪነት ቦታችሁን እንድትይዙ ሳስብ የአስተዳደሩ መሪ ቦታ መያዝንና አለመያዝን ይጨምራል። በምርጫ ብታሸንፉ መሪውን ትይዛላችሁ፣ ባታሸንፉ የዲሞክራሲ መንገድ ጠራጊነትን ትይዛላችሁ። አባቶቻችሁ የፈጠሯትን ስልጣን በጦር ከመያዝ ታላቅቁናላችሁ። ባለፉት ጥቂት ወራት ከትግራይ ፖለቲከኞች የሚሰማው ህገ መንግስቱ ይከበር የሚል ነው። ህገ መንግስቱ ተከብሮ በማያውቅበት ዘመን ይህ ጥሪ ሲሰማ ቃናው ከምርጥ ሙዚቃ የበለጠ ይጣፍጣል። ህገ መንግስቱ እንዲሻሻልና እንዲከበር ኑ እንተባበር። ይህን ጥሪ የማቀርብላችሁ የአስተዳደር መሪው ከእጃችሁ ስለወጣ አለመደሰታችሁ በግልጽ ስለሚታይ ነው። ሀገር ወዳድ ህዝብ ብልህ መሪ ይፈልጋል እንጂ እኔ ካልመራው ሰርዶ አይብቀል አይልም። የታሪክን ሂደት ስናየው የተጀመረው ለውጥ ግፋ ቢል ይዘገይ ይሆናል እንጂ መፈጸሙ የማይቀር ነው። ኢትዮጵያ አንድ ቀን ሙሉ ዲሞክራሲ የሰፈነባት ሀገር ትሆናለች። በምን አይነት ትግል አልፋ ዲሞክራሲ እንደሰፈነባት ሂደቱን ታሪክ ይመዘግበዋል። እዚያ ታሪክ ውስጥ የትኛውን አቋም ይዛችሁ የትኛውን ሚና ተጫውታችሁ ትገኙ ይመስላችኋል? ደርግን የጣሉ ትግሬዎች የዲሞክራሲን መስፈን ተቃውሞ ነበር የሚል ጥቁር አሻራ ካስመዘገባችሁ ልጆቻችሁን መኩሪያ አባቶች ታሳጣላችሁ። በግላጭ ለመቀበል ይከብዳችሁ ይሆናል እንጂ ደርግ ከወደቀ በኋላ መቅሰፍት የደረሰብን የህወሓት አመራር ባህላችንን ባህሉ ከማያደርግ መሪ እጅ ስለገባ ነው። እውነት ብትመርም ለአንድ አፍታ ልብ በሉ። አመራሩ የትግራይ አካል የሆነችውን ኤርትራን የኢትዮጵያ ቅኝ ግዛት ነበረች ብሎ ከጻፈ ሰው እጅ ስለገባ ነው። የኢትዮጵያ ጠላት አማራውና የኦርቶዶክስ ሃይማኖት ናቸው ብሎ በሚያምን ሰው እጅ ስለገባ ነው። ትግሌ የትግራይን ህዝብ በኢትዮጵያውያን ሁሉ ላይ የበላይ ለማድረግ ከሚፈልግ መሪ እጅ ስለገባ ነው። ትግሌ ትግራውያንን በሀብት ረገድ የኢትዮጵያ አይሁድ ለማድረግ ነው ከሚል መሪ እጅ ስለገባ ነው። ባለብዙ ወደብ ኢትዮጵያ ወደብ አልባ የሆነችው አመራሩ መለስ ዜናዊ እጅ ስለወደቀ ነው። ክልል የሚባል ስርዓት ፈጥሮ በድንበር የሚያጋድለን ከገዛ ሀገራችሁ ውጡ የምንባለው አመራሩ መለስ ዜናዊ እጅ ስለወደቀ ነው። ከነዚህ ወንጀሎች ውስጥ የማትቀበሉት የትኛውን ነው? ሁሉም ወይስ አብዛኛውን? እውነት ከሆነ በምን ምክንያት ነው የወንጀለኛውን ወንጀል ወንጀላችሁ የምታደርጉት? ይህ ሰው ፍላጎቱ ለመፈጸም በኢትዮጵያ ሕዝብ ላይ ምን መቅሰፍት እንዳመጣ ተዘርዝሮ አይተናል፣ አይታችኋል። እርግጥ ብቻውን አልፈጸመውም፣ ግን ግብረ አበር መፍጠር ከቻለ የሚቆጠረው ብቻውን እንዳደረገው ነው። ከምገደል ግደል ያሉኝን ብገድል ይሻለኛል የሚሉ ብዙ ግብረ አበሮች ከየትኛውም ጎሳ ነገድ አትርፏል።
ዛሬ በይፋ የወጡት የኢህአዴግ ወንጀሎች የሰሩት ሁሉም ትግሬዎች አይደሉም። የጌታቸው አሰፋ ምክትል የነበረው ያሬድ ትግሬ አይደለም። ኢህአዴግ የፈጸመውን ወንጀል ሽንጣቸውን ገትረው ከጋዜጠኞች ጋር ይከራከሩ ከነበሩት ውስጥ የሌላ ጎሳ ግብረ አበሮች ነበሩባቸው። ሁሉም ትግሬዎች ብቻ አልነበሩም። ከዝንጀሮ ቆንጆ ምን ይመራረጡ አይሁን እንጂ ፈርተው ወንጀል የፈጸሙና ጥቅም ፈልገው ግብረ አበር የሆኑ አንድ አይደሉም። በኢትዮጵያ ታሪክ በደጉም በክፉም አማሮችና ትግሬዎች በምንም ጊዜ ተለያይቶ አያውቁም። በመሰረቱ የአጋዚያን ባህል ተሸካሚዎች ትግሬዎችና አማሮች ናቸው። በታሪክ አንድነታቸው በአጭር ድርሰት ተዘርዝሮ አያልቅም። ሆኖም ለምሳሌ ያህል አጼ ልብነ ድንግል ከግራኝ ሰይፍ ያመለጠው ደብረ ዳሞ ትግራይ ውስጥ ተሸሽጎ ነው። ልጁን አጼ ገላውዲዮስን ቅብአ ንግስ ቀብተው ያነገሱት የገዳሙ አበምኔት አቡነ ተርበኒዮስ ናቸው። ድል ሲቀዳጅ ብስራቱን መጀመሪያ የላከው ለደብረ ዳሞ መነኮሳት ነው። አባቴ ተርቢኖስና የደብረ ዳሞ መነኮሳት ሆይ የምስራች የምስራች፣ በጸሎታችሁ እግዚአብሔር ለመኳንንቴ ጠላትን ማንበርከክና ሰላምን ሰጥቶኛል። የአባቴን ሰይፍና አምስት ጠባቂዎች ከነቀለባቸው ልኬላችኋለሁ። ከአሁን ጀምሮ ይህ ሰይፍ በአባቴ አስክሬን ትራስ አጠገብ ይቀመጥ። ፖለቲከኞችና ወገንተኛ ታሪክ ነጋሪዎች ንጉሶቻችንንና የመንፈሳዊ መሪዎቻችን የጎሳ ወይም የጎጥ ሲያደርጉብን እኛ የኢትዮጵያ ሕዝብ እምቢ ማለት አለብን። አጼ ቴዎድሮስ የቋራ ሰው ቢሆንም የኢትዮጵያ ሕዝብ ንጉስ ነበሩ። አጼ ዮሐንስ የተንቤን ሰው ቢሆኑም ከነገሱ በኋላ የኔም የተንቤኔውም ሰው ንጉስ ነበሩ። አቡነ እስጢፋኖስ፣ አቡነ ተክለ ሃይማኖት የሁላችንም አባቶች ናቸው። አጼ ዮሐንስ የኛ ናቸው፣ አጼ ሚኒሊክ የእናንተ ናቸው የሚል አስተሳሰብ አንድነታችሁን በመካድ ስለሆነ ከትግራይ ተወላጆች አፍ መውጣት የለበትም። አትስሟቸው፣ ገስጿቸው። የኢትዮጵያ የፖለቲካ ስልጣን የሚመኛት ብዙ ስለሆነ ለማሸነፍ ሁሉም እርዳታ ከተገኘበት ይጠይቁ ነበር። ስልጣን ለመያዝ በውጭ እርዳታ በመጠቀም ረገድ አንዱ ንጉስ ከሌላው ንጉስ የበለጠ ወይም ያነሰ አላደረገም። ይህም በታሪክ የተመዘገበ ታሪክ ማወቅ ትልቅ አዋቂ አያደርግም። ትልቅ አዋቂ መስሎ እውነታውን እያጓደሉ ለሌሎች ማስተማር በህዝብ መካከል የቂምና የመለያየት መርዝ መርጨት ነው። የክልል ስርዓት ስላፋጀን ከዛሬ ጀምሮ የትግራይ ህዝብ ሰርዞታል የሚል አዋጅ አሰሙን። ያመጣችሁትን አሩጡት፣ ብዙ ተከታይ ታገኛላችሁ። ክልላችሁ ክልላችን ሰፊዋ ኢትዮጵያ ነች። ወልቃይት ጠገዴ፣ ጠለምት የአማራ ወይም የትግራይ ብቻ አይደሉም፣ የራሳቸውና የሁላችንም ናቸው። ማንኛውም የኢትዮጵያ ክፍል የማንኛውም ኢትዮጵያዊ ሀገር መሆኑን ሰው ሳይቀድማችሁ አውጁልን፣ በመንፈስ ምሩን። ኢትዮጵያ በኢህአዴግ ዘመን በትግራይ አመራር በእድገት ጉልህ እምርታ ማሳየቷ እንዳይዘነጋ ማድረግ ግዴታችሁ ነው። ብቅል የገደለውን ብቅል ያነሷል በማለት ፕሮፌሰር ጌታቸው ጽሑፋቸውን አጠናቀቁ። ውድ የአዱሊስ ቲዩብ ተከታታዮች፣ ለዛሬ ይህን ፕሮግራም ያቀረብንላችሁ የኢትዮጵያ ጀግና ራስ አሉላ አፍሪካዊው ጄኔራል የዶጋሊ ጦርነት ድል 132ኛ ዓመት መታሰቢያ ክብረ በዓል ዛሬ የድል በዓል መታሰቢያ ቀን ነው። ጥር 18 1879 ዓ.ም የዶጋሊ ድል 132ኛ ዓመት ዛሬ ተከብሮ ውሏል። በታላቁ የኢትዮጵያ ጀግና ራስ አሉላ እንግዳ ወይም አባ ነጋ ወራሪው የጣሊያን ጦር 500 ወታደሮች ከነ አዛዦቻቸው በዶጋሊ ተደምስሰዋል። ጣሊያን በሰው ሀገር ገብተው ለሞቱ ወታደሮቿ መታሰቢያ ለዶጋሊ ጀግኖች ብላ በሮም አደባባይ የ500ዎቹ አደባባይ በሚል ትርጓሜ ያለው ሐውልት አቁማለች። ራስ አሉላ የጀግኖች ጀግና በመባል የሚታወቁ ታላቅ የኢትዮጵያ ባለውለታ ናቸው። ፕሮግራማችን በዚሁ አበቃ። ይህም ቪዲዮ ታሪክ ሳያውቁ የኢትዮጵያ ታሪክ ከማለት የትግሬ፣ የአማራና የኦሮሞ ታሪክ ለሚሉት፣ ኢትዮጵያዊ ነኝ ከማለት አማራ፣ ትግሬ፣ ኦሮሞ ወዘተ ለሚቀናቸው ኢትዮጵያውያን ወገኖቻችን በማድረስ ታላቋን ኢትዮጵያ እንታደግ እያልን ቻናላችንን ዛሬ ለተቀላቀላችሁ subscribe በማድረግ ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ እንላለን። ታላቋ ኢትዮጵያችን ለዘላለም ትኑር።